ዋና ጉዳያችን በ2017 የትምህርት ዘመን ተማሪዎችን መዝግበው ማስተማር የሚችሉና ተማሪዎችን መዝግበው ማስተማር የማይችሉ ትምህርት ቤቶችን መግለጽ ነው። ዋናው ቁም ነገርና የጋዜጣዊ መግለጫችን ማጠንጠኛ እሱ ነው። እንደሚታወቀው የአዲስ አበባ ከተማ አስተዳደር ትምህርትና ስልጠና ጥራት ቁጥጥር ባለስልጣን በአዲስ አበባ ከተማ አስተዳደር አዋጅ 74 2014 አንቀጽ 44 ውስጥ በተሰጠን 16 ተግባራት ውስጥ የሚካተት ነው። የዛሬው መግለጫችን በሚካተተው ተግባራችን ውስጥ ያከናወነውን ተግባር ነው የሚገልጸው። መስሪያ ቤታችን ሁለት የትኩረት አቅጣጫዎች አሉት። ዋና የትኩረት አቅጣጫዎች አንደኛው የትምህርት እና ስልጠና ጥራት ቁጥጥር እና ተገቢነትን፣ የትምህርትና ስልጠና ጥራት እና ተገቢነትን ማረጋገጥ ነው። ሁለተኛው የሙያ ብቃት ምዘና ልቀትን መስጠት ነው። በዚህ መሰረት በአዲስ አበባ ከተማ አስተዳደር በአጠቃላይ ትምህርት በመንግስትና በግል ይዞታ 2110 ትምህርት ቤቶች በስራ ላይ ይገኛሉ። እንዲሁም በመንግስትና በግል ይዞታ 422 የሚሆኑ ተቋማት የቴክኒክና ሙያ ስልጠና ይሰጣሉ። በጥቅሉ በአዲስ አበባ ከተማ አስተዳደር ከኬጂ ወይም ከቅድመ አንደኛ እስከ ዲፕሎም እስከሚያስመርቅ ኮሌጆች ድረስ 2550 የሚሆኑ ተቋማት በስራ ላይ ይገኛሉ። እነዚህ ተቋማት ከመስሪያ ቤታችን የማስተማር ፍቃድ መውሰድ እንዳለባቸው ይታወቃል። እኛም ይህንን የመስጠት ኃላፊነትና ግዴታ አለብን። እውቅና ፍቃድ መውሰድ ብቻ ሳይሆን እውቅናቸውን እያደሱ በትክክል ቁመና ላይ መሆናቸውን ማረጋገጥ በየሁለት ዓመቱ ይጠበቅባቸዋል። ይህንንም በመፈጸም ላይ ነው ያለነው። በዛሬው አጀንዳችን ላይ የሚያጠነጥነው 2110 የሚሆኑት ትምህርት ቤቶች መካከል 1559 የሚሆኑት የግል ትምህርት ቤቶች ናቸው። በአጠቃላይ ትምህርት የሚያስተምሩ ከቅድመ አንደኛ እስከ 12ኛ ክፍል የሚያስተምሩ ትምህርት ቤቶች አሉን። ቀደም ሲል እንደገለጽኩት ትምህርት ቤቶች በየሁለት ዓመቱ እውቅናቸውን ማደስ ይጠበቅባቸዋል። በዚህ ዓመት 802 የሚሆኑ የግል ትምህርት ቤቶች እውቅናቸው እንዲታደስ ያዛል አቅደናል። በዚህ መሰረትም ማመልከቻቸውን አስገብተው እውቅናቸው ታድሷል። የተወሰኑትን በኋላ የምገልጻቸው እንዳሉ ሆኖ ከነዚህ መካከል 695ቱ እስካሁን ድረስ የእውቅና እድሳት ፍተሻ ተደርጎ ታይተዋል። ከታዩ 695 መካከል 575ቱ ብቁ ሆነዋል ማለት ነው እስካሁን ባለው ደረጃ። እንዲሁም 150 ትምህርት ቤት የሚሆኑት ገና ጉዳያቸው ታይቶ ወደፊት የሚቀጥሉና የማይቀጥሉ መሆናቸውን ወደፊት መግለጫ እንሰጥበታለን ማለት ነው። 43 ትምህርት ቤቶች በዚህ ዓመት በራሳቸው ፍቃድ ዘግተዋል። ምክንያቱም በየጊዜው ባለመቻል ከገበያው የሚወጡ አሉ። እነዚህ ዘግተዋል። እንዲሁም በዛሬው ዕለት እኛ በባለስልጣን መስሪያ ቤቱ እንዳይሰሩ የተከለከሉ ወይም እንዳይሰሩ በ2017 እንዳይሰሩ የተደረጉ 35 ቅድመ አንደኛና አንደኛ እንዲሁም 4 እና 5 የሚሆኑ ሁለተኛ ደረጃ ትምህርት ቤቶች በሚቀጥለው 2017 ትምህርት እንዳይሰጡ እገዳ ተጥሎባቸዋል። ፍቃዳቸው ተነስቷል ማለት ነው። 551 የሚሆኑ የመንግስት ትምህርት ቤቶች አሉን። እነሱም ፍቃዳቸውን ማደስ ስለሚገባቸው ፍቃዳቸውን ለማደስ እየተፈተሹ ናቸው። ከነዚህ መካከል 334ቱ የሚሆኑት ታይተዋል። ሌሎቹ እንደተጠናቀቁ ይህንንም መግለጫ የምንሰጥ ይሆናል ማለት ነው። በአጠቃላይ በአዲስ አበባ ከተማ አስተዳደር በግል ትምህርት ቤቶች ውስጥ ካሉን የግል ትምህርት ቤቶች ውስጥ 1332 የሚሆኑት በ2017 ዓ.ም ተማሪዎችን መዝግበው ማስተማር እንደሚችሉ ፍቃድ ተሰጥቷቸዋል ማለት ነው። ዝርዝራቸው እጃችሁ ላይ ባለው የባለስልጣኑ መረጃ ማቅረቢያ ላይ እንለቃለን። ዋናው ጉዳያችን በ2017 የትምህርት ዘመን በትምህርት ፖሊሲ ጥሰትና ስታንዳርድ ባለማሟላት የሚቀጥሉት ትምህርት ቤቶች የማስተማር ስራ አያከናውኑም። አንደኛ ጊብሰን ሶስቱ ትምህርት ቤቶች፣ ቦሌ ክፍለ ከተማ የሚገኙት የጊብሰን ሶስቱ ትምህርት ቤቶች፣ ከቅድመ አንደኛ እስከ አንደኛ ደረጃ ያሉት ሶስቱም ትምህርት ቤቶች በፖሊሲ ጥሰት በሚቀጥለው ዓመት ትምህርት ማስተማር አይችሉም። ንፋስ ስልክ የሚገኘው እንዲሁም ጊብሰን ሶስት ትምህርት ቤቶች በተመሳሳይ ከቅድመ አንደኛ እስከ አንደኛ ደረጃ ያሉ ሶስት ትምህርት ቤቶች በዚሁ ምክንያት ትምህርት መስጠት አይችሉም። High school ን በኋላ ጠቅሳለሁ። ጉለሌ የሚገኙት ሁለቱም የጊብሰን ትምህርት ቤቶች አንደኛ ደረጃና ቅድመ አንደኛ ደረጃ በፖሊሲ ጥሰት በሚቀጥለው ዓመት ትምህርት አይሰጡም። ሌላው የቅዱስ ሚካኤል አምስት ትምህርት ቤቶች ከቅድመ አንደኛ እስከ አንደኛ ደረጃ ያሉ የቅዱስ ሚካኤል ትምህርት ቤቶች በሚቀጥለው 2017 ትምህርት አይሰጡም። እነሱም እውቅናቸው ተነስቷል። ነገር ግን እነዚህ ትምህርት ቤቶች የቅዱስ ሚካኤል ትምህርት ቤት ሕጉ በሚያዝለት መሰረት በአዲስ መልክ አመልክቶ እውቅና እንዲሰጠው ያመለከተ ስለሆነ ወደፊት ታይቶ የሚያልፍና የማያልፍ መሆኑን ተረጋግጦ እውቅና ይሰጠዋል ወይም እውቅናው እንደተነፈገ ይቀጥላል ማለት ነው። በሌላ መልኩ የካ የሚገኘው አፖሎ ቅድመ አንደኛ ደረጃ ትምህርት ቤት በተመሳሳይ በፖሊሲ ጥሰት ትምህርት አይሰጥም። ሌላው ኮልፌ የሚገኘው ዴሊጀንት ትምህርት ቤት፣ ኮልፌ የሚገኘው አልሂላል ትምህርት ቤት፣ ኮልፌ የሚገኘው ቁም ነገር ትምህርት ቤት፣ ኮልፌ የሚገኘው ጵሪስቅላ ትምህርት ቤት እነዚህም በስታንዳርድ አለመሟላት መሰረት በሚቀጥለው 2017 ትምህርት አይሰጡም። አቃቂ የሚገኙት ራእየ ዮሐንስ፣ ወልታኔ ትምህርት ቤቶችም በስታንዳርድ አለማሟላት ትምህርት አይሰጡም። ለሚኩራ የሚገኘው ፊውቸር ሆፕ አንደኛ ደረጃ ትምህርት ቤት በተመሳሳይ ትምህርት አይሰጥም። ንፋስ ስልክ የሚገኙት መቅረዝ፣ ንፋስ ስልክ የሚገኘው ማብስ፣ ንፋስ ስልክ የሚገኘው ፍኖተ ሎዛ፣ ንፋስ ስልክ የሚገኘው አይጎዳን ትምህርት ቤት፣ ንፋስ ስልክ የሚገኘው ሁሉ ዓለም ትምህርት ቤት በተመሳሳይ በሚቀጥለው 2017 ዓ.ም ትምህርት መስጠት አይችሉም። የካ የሚገኙት ዩኒቨርሳል ትምህርት ቤት፣ የካ የሚገኘው አፕል ትምህርት ቤት በተመሳሳይ በሚቀጥለው 2017 ዓ.ም ትምህርት መስጠት አይችሉም። ልደታ የሚገኘው አብነት አንደኛና መካከለኛ ደረጃ ትምህርት ቤት በተመሳሳይ ትምህርት መስጠት አይችልም። ለሚኩራ የሚገኘው ማግኔት ቅድመ አንደኛ፣ ማግኔት አንደኛ ደረጃ ትምህርት ቤቶችም በሚቀጥሉት በ2017 ትምህርት መስጠት አይችሉም። ልደታ የሚገኙት ጊብሰን ሁለት ትምህርት ቤቶች ከቅድመ አንደኛ እስከ አንደኛ ደረጃ ያሉት ሁለቱም ትምህርት ቤቶች በሚቀጥለው ዓመት ትምህርት መስጠት አይችሉም። ልደታ የሚገኙት ኒው ኢንግሊሽ ቅድመ አንደኛ፣ ኒው ኢንግሊሽ አንደኛ ደረጃ ትምህርት ቤት በተመሳሳይ በ2017 ትምህርት መስጠት አይችሉም። ኮልፌ የሚገኙት ዊነርስ፣ ኢቶ ሆነር፣ ሳም፣ ኪድስ ቪዥን፣ ኦሊቭ እነዚህም በተመሳሳይ በ2017 ትምህርት መስጠት የማይችሉ ትምህርት ቤቶች ናቸው። አቃቂ የሚገኙት እስራ ዓመት፣ አትሮኖስ ትምህርት ቤት በተመሳሳይ ትምህርት የማይሰጡ ናቸው። አቃቂ የሚገኘው ዊነርስ፣ ቦሌ የሚገኘው ቸሪ፣ ቦሌ የሚገኘው ቪዥን፣ ቦሌ የሚገኘው ቦሌ ቃለ ሕይወት በተመሳሳይ ትምህርት የማይሰጡ ናቸው። ለሚኩራ የሚገኘው ሊበራንስ፣ ለሚኩራ የሚገኘው ሀይዌትን፣ ለሚኩራ የሚገኘው ኔሽን ኒው ሆፕ፣ ለሚኩራ የሚገኘው ዴሊቨራንስ፣ ለሚኩራ የሚገኘው ባናያ፣ ለሚኩራ የሚገኘው ኢቶ ዌልስ፣ ንፋስ ስልክ የሚገኘው ቋታ፣ እነዚህ ትምህርት ቤቶችም በ2017 ትምህርት የማይሰጡ ናቸው። ንፋስ ስልክ የሚገኘው ሶሎዳ፣ ንፋስ ስልክ የሚገኘው ብራይት ሚትል፣ ልደታ የሚገኘው ኢንቴሊጀንት ሚሌኒያ፣ ልደታ የሚገኘው ኢንቴሊጀንት ሚሌኒያ በተመሳሳይ በተለያየ ደረጃ ያሉት፣ ልደታ የሚገኘው ሁዳ፣ ልደታ የሚገኘው ፍሬ ቁጥር 2፣ እነዚህም በተመሳሳይ ትምህርት የማይሰጡ ተቋማት ናቸው። ልደታ የሚገኘው አልሂሳን፣ አስቴር ቤተ ፍቅር፣ ብሌዝ፣ ቱዴይ ሃፒ ቪሌጅ የካ የሚገኘው፣ ሃፒ ኪድስ፣ ኤልቬት የካ የሚገኘው፣ ብራስ ዩዝ የካ የሚገኘው፣ ብሉበርድ የካ የሚገኘው፣ ቱዴይ ሃፒ ቪሌጅ የካ የሚገኘው፣ ኒውሰን ላይ የካ የሚገኘው፣ ዴሊቨራንስ የካ የሚገኘው ትምህርት ቤቶች አሁንም በተመሳሳይ ትምህርት አይሰጡም። ቦሌ የሚገኘው አይጎዳ፣ የካ የሚገኘው ብሉበርድ፣ እነዚህም በተመሳሳይ ትምህርት የማይሰጡ ትምህርት ቤቶች ናቸው። ታይም ሁለተኛ ደረጃ ትምህርት ቤት፣ ፕራይም ብሪጅ ሁለተኛ ደረጃ ትምህርት ቤት፣ አልፋ ብሌን ለሁለተኛ ደረጃ ትምህርት ቤት፣ ስኩል ኦፍ ኢንዲያና ሁለተኛ ደረጃ ትምህርት ቤት፣ በተመሳሳይ ንፋስ ስልክ የሚገኘው ጊብሰን ሁለተኛ ደረጃ ትምህርት ቤት በሚቀጥሉት ትምህርት የማይሰጡ ተቋማት ናቸው። በተመሳሳይ እነዚህ በራሳቸው ጊዜ የዘጉ ትምህርት ቤቶችም በማህበራዊ ድረገጾቻችን ይለቀቃሉ። እነዚህም ትምህርት መስጠት በራሳቸው ጊዜ የዘጉ ስለሆነ ትምህርት አይሰጥባቸው ማለት ነው። ማሳሰቢያ አለ ወይም ደግሞ ከተቋማትና ከወላጆች የሚጠበቅ፣ በተዘጉ ትምህርት ቤቶች ይማሩ የነበሩ ሁሉም ተማሪዎች አሁን በጠቀስናቸውና በራሳቸው ጊዜ በዘጉት ሁሉም ትምህርት ቤቶች ይማሩ የነበሩ ተማሪዎች በመኖሪያ አቅራቢያቸው በሚገኙ ሌሎች ሕጋዊ የሆኑ የመንግስትና የግል ይዞታ ባላቸው ትምህርት ቤት ምርጫቸው ተጠብቆ እንዲማሩ ይደረጋል። ለዚህም ባለስልጣኑ ኃላፊነት ይወስዳል። ሁለተኛ፣ በተዘጉ ትምህርት ቤቶች ያስተምሩ የነበሩ ወላጆች በሚፈልጉት የግል ሆነ የመንግስት ትምህርት ቤት ምርጫቸው ተጠብቆ ልጆቻቸውን ማስተማር ስለሚችሉ ምንም አይነት ልጆቻችን የማስተማር ስጋት ሊገባቸው አይገባም። ይሄንንም ባለስልጣኑ አስፈላጊውን እገዛና ድጋፍ ያደርጋል። ሶስተኛ፣ ማንኛውም የመንግስትና የግል ትምህርት ቤቶች በተዘጉ ትምህርት ቤቶች ውስጥ ይማሩ የነበሩ ተማሪዎችን ያለምንም የክፍያ ልዩነት እና ያለማጉላላት ተቀብለው እንዲያስተምሩ ይደረጋል። አራተኛ፣ የተዘጉ ትምህርት ቤቶች የልጆችን report card እና ሌሎች የትምህርት ዶክሜንቶቻቸውን ያለምንም እንግልት እንዲሰጧቸው ይደረጋል። በአጠቃላይ በ2017 ዓመተ ምህረት የትምህርትን ፖሊሲና ስታንዳርድ አሟልተው እንዲያስተምሩ የተፈቀደላቸው ትምህርት ቤቶች ማስተማር ስራቸውን ይቀጥላሉ። እስካሁን ድረስ ሰፊ ድጋፍና ክትትል ተደርጎ እንዲያስተካክሉ፣ እንዲያርሙ የተሰጣቸውን ምክር ሀሳብ፣ የተሰጣቸውን ማስጠንቀቂያ ወደ ጎን ብለው የትምህርት ፖሊሲውን በመጣስና ስታንዳርድ ባለማሟላት የተዘጉ ትምህርት ቤቶች በሚቀጥለው 2017 ዓ.ም ትምህርት ስራ ላይ አይሰማሩም። አመሰግናለሁ።